የጠፋው ቦርሳ፣ እውነተኛ የፍቅር ታሪክ። የጠፋው ቦርሳ በአንድ ወቅት "The Lost Wallet: An Amazing True Love Story" በሚል ርዕስ ስር ተጽፎ መነጋገሪያ የነበረ የፍቅር ታሪክ ሲሆን ሰው ከተጻፈለት ዕጣ ፈንታ ውጪ ምንም እንደማይፈጥር ትረዱበታላችሁ በዚህ ቪዲዮ። የጠፋው ቦርሳ። ቀኑ ብርዳማ ነው። በእግሬ ወደ ቤቴ ሳዘግም እግሮቼ የሆነ ነገር እንደረገጡ ተሰማኝ። የኪስ ቦርሳ ነበር። የማን እንደሆነና ውስጡ መታወቂያ ካለ ብዬ ስከፍተው በውስጡ $3ና የተጣጠፈ ወረቀት አገኘው። ይሄ ወረቀት ምናልባት አድራሻ ይዞ ይሆናል ብዬ ገላለጥኩት። ደብዳቤ ነበር። ደብዳቤው በሰማያዊ ወረቀት ላይ በሚያምር የእጅ ጽሑፍ ተጽፎ የተጣጠፈና ዳርዳሩ ላይ የሚያማምሩ ትንንሽ አበቦች የተቀረጹበት ነው። ተስፋ የሚሰጠው ብቸኛ ነገሩ የመልእክት ሳጥን ቁጥሩ መያዙ ነበር። ግን የተጻፈበት ቀን በአውሮፓውያኑ የዘመን አቆጣጠር 1924 ይላል። ረጅም ጊዜ አስቆጥሯል። ይህን የፍቅር ደብዳቤ የጻፈችው ማይክል የሚባል ፍቅረኛ ያላት ሃና የምትባል ሴት ናት። የደብዳቤው መሰረታዊ መልእክት እንደሚገልጸው ማይክን እድሜ ልክ እንደምታፈቅረውና ነገር ግን ከዚህ በኋላ ከሱ ጋር እንዳትገናኝ እናቷ እንደከለከለቻት የሚያትት መርዶ አዘል የስንብት ደብዳቤ ነበረ። የባለቤቱን አድራሻ የሚገልጽ ምንም ነገር የለውም። ስለዚህ ላደርግ የምችለው አቅራቢያዬ ከሚገኝ ፖስታ ቤት ስልክ ደውዬ ስለተፈጠረው ነገር ማስረዳትና ከተቻለም አድራሻውን እንዲሰጡኝ መጠየቅ ብቻ ነው። እናም ይሄን ሞከርኩ። የሆነውን ሁሉ ለፖስታ ቤቷ ሴት በዝርዝር አስረድቼ ከቻልሽ በዚህ አድራሻ የተመዘገበ የባለቤቶቹ አድራሻ ካለ ተባበሪኝ ስል በትህትና ጠየቅኳት። በእርግጥ በስማቸው የተመዘገበ ስልክ ቁጥር ቢኖርም ልትሰጠኝ እንደማትችል ነግራኝ ልትተባበረኝ የምትችለው ነገር ቢኖር ወደ ሰዎቹ ደውላ ፈቃደኛ ከሆኑ ብቻ እንደሆነ ቃል ገብታልኝ እንድጠብቃት በነገረችኝ መሰረት እሺ ብዬ ጠበቅኳት። የፖስታ ቤቱ ሰራተኛ የሆነችው ይህችው ሴት ከተወሰኑ ደቂቃዎች በኋላ ተመልሳ መጣችና በአድራሻው ያገኘቻት ሴት ልታዋራኝ ፈቃደኛ እንደሆነች ነግራኝ ከሴትየዋ ጋር በቀጥታ መስመር አገናኘችኝ። ካገኘኋት ሴት ጋር ሰላምታ ከተለዋወጥን በኋላ እባክሽ ሐና የምትባል ሴት ታውቂ ይሆን ስል ጠየቅኳት። ትንሽ ካሰበች በኋላ በሐዘኔታ ተሞልታ ከዛሬ 30 ዓመት በፊት ይህን ቤት የገዛናት ሴት ሐና የምትባል ታዳጊ ሴት ልጅ እንደነበረቻት አስታውሳለሁ አለችኝ። ታዲያ አሁን እነ ሐና ስላሉበት ሁኔታ ምንም መረጃ የለሽም ስል ጠየቅኳት። በእውነቱ እኔ የማውቀው ቤቱን በችግር ምክንያት የሸጠችልኝ የሐና እናት በአረጋውያን መርጃ ድርጅት ውስጥ ጠቅልላ መግባቷን ነው ካለችኝ በኋላ የድርጅቱን ስልክ ቁጥር ሰጥታኝ ተሰነባበትን። ጊዜ ሳላባክን ወደ ተባለው ድርጅት ስልክ ደወልኩኝ። ነገር ግን የሐና እናት ማረፏን ሲነግሩኝ በቅርብ የማውቃት ዘመዴ ያህል ውስጤ በሐዘን ተላወሰ። ግን አንድ ተስፋ የሚያንሰራራ ነገር ብዙም ሳይቆይ ከስልኩ መጣ። ከድርጅቱ ነባር የነርስ ባለሙያዎች ውስጥ አንዷ ሐና ትገኝበታለች ያለችውን ስልክ ቁጥር በመስጠት ተባበረችኝ። ለምን እንደሆነ ባላውቅም ውስጤ ያለው ስሜት እንደ ራሴ ጉዳይ ፍለጋዬን እንዳፈጥን እያዘዘኝ ነው። በተሰጠኝ ስልክ ስደውል ያነሳችው ሴት ሐና ከአረጋውያን መርጃ ድርጅት መግባቷን ነግራኝ እሷም በፊናዋ የድርጅቱን ስልክ በመስጠት በቀና ትብብር ተሰናበተችኝ። የሁኔታው መወሳሰብ በእጅጉ አስገረመኝ። በቦርሳው የተገኘው $3 ሆኖ ሳለ እንደ አንገብጋቢ የሕይወት ጉዳይ ሰዎቹን ለመፈለግ በውስጤ የተፈጠረውን ጉጉት ሳስበው ራሴን እንደ ቂል ቆጠርኩት። ነገር ግን ይህን ከማድረግ የገታኝ ነገር አልነበረም። ተስፋ ሳልቆርጥ በዚህም ስልክ በመደወል ሙከራዬን ቀጠልኩ። ያነሳው ሰው አዎ ወይዘሮ ሐና በድርጅታችን ውስጥ ይገኛሉ ሲለኝ ውስጤን የማላውቀው የደስታ ስሜት ውርር አደረገው። እስኪነጋ መጠበቁን አልፈለኩም። በእርግጥ ሰዓቱ ከምሽቱ 4 ሰዓት ተጠግቷል። ምናልባት አሁን ብመጣ አገኛት ይሆን ስል በትህትና ጠየኩት። በእርግጥ አሁን መምጣት የምትችል ከሆነ ምናልባት ወይዘሮ ሐና ቴሌቪዥን የምታይበት ሰዓቷ ስለሆነ ልታገኛት ትችላለህ ብዬ ገምታለሁ አለኝ። የዚህን ነገር መጨረሻ ማየት አለብኝ ብዬ ቦርሳውን ይዤ ወደ ድርጅቱ አመራው። ወደ ድርጅቱ ስደርስ ነርሷ ተቀብላኝ ሐና ካለችበት ሶስተኛ ፎቅ ይዛኝ ወጣች። በዚያ ትልቅ የመቆያ ትልቅ አዳራሽ ውስጥ እንደተባለውም ሐና ቴሌቪዥን በአንክሮ ስትከታተል ደረስኩ። ወይዘሮ ሐና ጸጉሯ ወደ ብራማ ቀለም ቢቀየርም አይኖቿ ላይ ብርሃን ይታያል። በወጣትነቷ ምን ያህል ውብ እንደነበረች አሁንም ያስታውቃል። የሞቀ ፈገግታ አላት። በጥልቅ ደስታ ተውጣም ሰላምታ ቀረበችልኝ። ከቆይታ በኋላ ደብዳቤውን አውጥቼ አሳየኋት። ለአፍታ ያህል ከተከዘች በኋላ እኔ የምልህ ወጣቱ ልጅ፣ ይሄ ደብዳቤ ማለት ለመጨረሻ ጊዜ ከማይክ ጋር የተገናኘሁበት መንገድ ነበር ካለች በኋላ በመስኮቱ አሻግራ ማየት ጀመረች። ድምጿን በዝግታም አውጥታ የሚገርምህ ማይክን እንዴት አድርጌ አፈቅረው እንደነበር የምገልጽበት ቃል የለኝም። በወቅቱ ዕድሜ 16 ዓመት የነበረ ሲሆን እሱም እኔም በፍቅር ክንፍ አልን። ወሬው እናቴ ጋር ከደረሰ በኋላ ግን አንቺ ለፍቅር ገና አልደረስሽም፣ ስለዚህ ከማይክል መራቅ አለብሽ አለችኝ። እናቴ ከማይክል ጋር ያለሽን የፍቅር ግንኙነት በአስቸኳይ እንድትቋጪው ፈልጋለሁ ስትለኝ ሰማይ ምድሩ ዞረብኝ። በዚያ ላይ ማይክ ምን አይነት ልቅም ያለ ቆንጆ እንደነበር በፍጹም አትጠይቀኝ። ግን ፍቅራችን በእንጥልጥል ቀረ፣ ምን ዋጋ አለው በማለት አይኖቿ እንባ ቀረሩ። ከአፍታ ዝምታ በኋላ አዎ፣ ማይክል ጎልድስቴይን በጣም ውበት የፈሰሰበት ጎረምሳ ነበር። በዚያ ላይ ጸባዩ ሸጋ የነበረ ምርጥ ልጅ። እባክህ የምታገኘው ከሆነ ምን ያህል እንደናፈቀኝ አሁንም ድረስ ከልቤ እንደማፈቅረው አጥብቀህ ንገርልኝ። በዚያ ላይ ከሱ ወዲያ ወንድ የሚባል ቀርቤ አላውቅም። ከሱ ውጪ በዚህ ዓለም ለኔ የሚሆን ወንድ አልተፈጠረም አለችኝ። ይህን ቃል እየተናገረች ያቀረሩት እንባዎቿ በሙሉ ኃይላቸው መዝነብ ጀምረው ነበር። ሐናን ተሰናብቼ በአሳንሰሩ ወደ ታች ወረድኩኝ። የግቢው ጥበቃ ወይዘሮ ሐና የምትፈልገውን አድራሻ ሰጠችህ አለችኝ። የለም፣ ጥሩነቱ ሙሉ ስሙን አውቄዋለሁ። ትንሽ ረፍት ወስጄ ፍለጋዬን እቀጥላለሁ ብያለሁኝ። ቦርሳውን ከኪሴ ሳወጣው እንዴ ይሄማ የጎልድስቴን የኪስ ቦርሳ እኮ ነው። የትም ቢሆን እነሱን ደማቅ ቀያይ መዝጊያዎች አልስታቸውም። በየጥጋቱ ሶስት የጥሎት እንዳገኘሁት አስታውሳለሁ። እንዲህ ሲለኝ እጆቼ መንቀጥቀጥ ጀምረው ነበረ። የት አሉ አሳየኝ ብዬ የግቢውን ጥበቃ ጠየቅኩት። ወደ ሶስተኛ ፎቅ ይዞኝ ወጣ። ነርሷ ጭንቀቴን ተረድታ ኖሮ ይዛኝ ክፍላቸው ገባች። እያነበቡ ነበር። ነርሷ ቦርሳውን ጥለው ይሆን አለቻቸው። ወዲያው በድንጋጤ ኪሳቸውን በረበሩና አዎ ጥየዋለሁ አሉ። ገጽታቸው ያሳዝን ነበር። ይህ ሰው መንገድ ላይ አግኝቶ ይዞልዎት መጥቷል አለቻቸው። ወዲያው ቦርሳውን አቀበልኳቸው። ለአፍታ አይተውት በፈገግታ ተዋጡ። አዎ የኔው ቦርሳ ነው። ዛሬ ጠዋት ይመስለኛል የጣልኩት። ወጣቱ ልጅ ትልቅ ሰው ነህ አሉኝ። በእውነት ትልቅ ውለታ ነውና የጣልክብኝ ምን ልክፈልህ ሲሉ ጠየቁኝ። ወዲያው ተሽቀዳድሜ አያስፈልግም፣ ግን እንዲያውቁት የምፈልገው አድራሻውን ለማግኘት ስል ውስጡ የነበረውን ደብዳቤ አንብቤዋለሁ ብዬ ሳልጨርስ ሽማግሌው ፊት ላይ ቁጣ ታየ። ደብዳቤን አነበብህ አሉኝ። ማንበብ ብቻ አይደለም ሐናንም አግኝቻታለሁ ስላቸው ቁጣቸው በአንዴ በረደ። ሐናን አገኘሃት? የት እንዳለች ታውቃለህ? እንዴት ናት? አሁንም እንደ ያኔው ቆንጆ ናት አሉ በችኮላና በተደራረበ ጥያቄ ጋጋታ። አዎ ሐና ደህና ናት፣ አሁንም እንደ ወጣትነቷ ቆንጆ ናት አልኳቸው። ሽማግሌው ፊታቸው በደስታ በራ። በጥድፊያም እባክህን ስልኳን ስጠኝ፣ ነገ ጠዋት እደውልላታለሁ። ይገርምሃል በጣም ነው የማፈቅራት። ያኔ ይሄ ደብዳቤ ሲደርሰኝ ዓለም የተደፋብኝና ሕይወቴ ያበቃ መሰለኝ። ከዚያ በኋላ ሴት የሚባል ቀርቤ አላውቅም። ደሞ ከእሷ ውጪ ማፍቀር አልችልም። እባክህ የት እንዳለች ንገረኝ አሉኝ። አቶ ማይክል ይከተሉኝ ብዬ ከነርሷ ጋር ይዣቸው ወረድኩ። በመንገዳችን ከአንድና ሁለት ቦታዎች በስተቀር መብራት ጠፍቶ ነበር። ወደ አዳራሹ አመራን። ሐና የመጀመሪያው ቦታ ላይ ሆና አሁንም ቲቪው ላይ እንዳፈጠጠች ነው። ነርሷ ተጠግታ "ሐና፣ ሰዎች ይፈልጉሻል" ብላ ወደ ማይክል ጠቆመች። ሐናም መነጽሯን አስተካክላ ወደ ተነገራት አቅጣጫ ተመለከተች። ማይክል ድምፁን ዝቅ አድርጎ እየተንቀጠቀጠ "ሐና፣ ደህና ነሽ? የኔዋ ሐና፣ አወቅሽኝ?" ሐና በሹክሹክታ "ማይክል፣ የኔ ማይክል መጣህልኝ" ብላ ጥምጥም አለችበት። ከደቂቃዎች በኋላ ሐና ወደ እኔ ዞረች። "አየህ ወጣቱ ልጅ፣ እግዚአብሔር እንዲህ ያደርጋል" አለችኝ። እነዚህ ሁለት ፍቅረኛሞች በአንድ የአረጋውያን መኖሪያ ይኖሩ ነበር። ነገር ግን አጋጣሚዎች አለያይተዋቸው ነበር። ከ3 ሳምንት በኋላ ቢሮዬ ሳለሁ አንድ ስልክ ተደወለ። የተደወለው ከአረጋውያኑ መጠለያ ነበር። የሚቀጥለው ሳምንት የማይክልና የሐና ሰርግ ጠርተንሃል ብለው የድርጅቱ ሰዎች እንድገኝ ጋበዙኝ። በእውነት በጣም ውብና አስገራሚ ሰርግ ነበረ። ከ69 ዓመት መለያየት በኋላ ተጋቡ። ሁለቱም በንጹህ ፍቅር፣ በንጹህ ድንግልና ተገናኙ። ፍቅር ዘመን ጊዜ የማይገድበው እውነት እንዲህ ነው። የጠፋው ቦርሳ።